Medical ዳይሬክተሩን አጋልጠሃል ብለው ነዋ። እኔ ዘራፊ አልወድም፣ ክህደት አልወድም፣ ከሃዲ አልወድም። የህዝብ ሀብት ለምን ይመዘበራል ብዬ ነው የተንቀሳቀስኩት። እነሱ ግን ከላይ እስከታች ተቆላልፈው ነው ያሉት።
በድጋሚ ገደሉት። አሰማኝም።
እንዴት?
ከሸዋሮቢት ተለቆ ነዋሪ ላይ ይፏልላል አሉ። ከዚህ የበለጠ ሞት አለ?
ሹፌሬን እልክልሃለሁ። ያለሁበት ቦታ ድረስ ይዞ ይመጣል።
ያለሁበት ቦታ የት ነው ያለኸው? No, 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 no፣ ዶክተር ታዬ አይደለህም።
ታዲያ ማን ነኝ?
ማንም ብትሆን ግድ የለኝም።
ባዘዘው ነኝ።
ከስራ የታገድከው የምናጣራው ጉዳይ ስላለ ነው።
ጥሩ። እሺ፣ ምንድን ነው የሚጣራው ጉዳይ ፕሮፌሰር?
ይሄ ጊዜ ለጊዜው ለአንተ አይጠቅምም አለባቸው።
እንዴ፣ ከስራ የታገድኩበትን ምክንያት ማወቅ አልችልም ማለት ነው?
አዎ፣ ለጊዜው ማወቅ የለብህም። ይኸው ነው።
በዛው ሰዓት ሆቴል ጠብቅሻለሁ።
አትጠብቀኝ። ራሴ በዛው ሰዓት እዛው ሄጄ አረጋግጣለሁ።
Okay፣ እሺ፣ አልጠብቅሽም። እኔም በዛው ሰዓት ሄጄ አረጋግጣለሁ።
እነሱማ የሚሉት በችርቻሮ ከሚሆን አንድያውን በጅምላ እንግዛው ነው የሚሉት እኮ።
በጅምላ ይሄንን ቡቲኩን ነው እንዴ? ምን ላሳይሽ?
ቀለል ያለ ቦርሳ ፈልጌ ነበር።
እስቲ ካየሻቸው ውስጥ የምትወጃቸው ካሉ ምረጭና።
ቦርሳዎቹ ቆንጆ ናቸው፣ ግን የሚመጥኑ አይደሉም።
ችግር የለውም። አንቺ ብቻ የምትፈልጊው ንገሪኝ እንጂ የትም ቦታ ብዬ አመጣልሻለሁ። የኔ እመቤት፣ የኔ ቆንጆ፣ የኔ እናት።
Synthetic ይመስላሉ።
አይደሉም፣ ቆዳ ቆዳ ናቸው።
አይደሉም።
እሺ በቃ ችግር የለውም። ውሰጂውና leather መሆኑን ካረጋገጥሽ በኋላ ቀስ ብለሽ ወደፊት ትከፊኛለሽ።
በዛው ብጠፋስ?
አይ የምትጠፊ አይደለሽም፣ ታስታውቂያለሽ። የሆነ ዝም ብለሽ ሰው አይተሽ እንዲሁ ቀልብሽ ውድድ የሚያደርገው ነገር የለም ማለት ዝም ብለሽ ውድድ የምታደርጊው ችግር የለውም።
ትገርሚያለሽ።
የኔ እመቤት ቡና ልጋብዝሽ። ቆይ።
አይ ይቅርብኝ።
በእናትሽ ጠጪ።
ይልቅ የእርጉዝ ልብስ አለሽ? የእርጉዝ ልብስ
አዎ። እርጉዝ ነሽ እንዴ?
አለሽ ወይስ የለሽ?
አለኝ። አዎ ነይ፣ ይኸው አለኝ። ይኸው እዚህ ጋር ይኸው ይሄንን ከፈለግሽ ወስደሽ check ማድረግ ትችያለሽ። ችግር የለም። እንኪ ያዥና ውስጥ check። ቆይ እኔ እዝልሻለሁ። ችግር የለም። ቆይ ሌላም አለ ላስመርጥሽ። ቆይ ይኸው እነዚህ ሁሉ ብታያቸው እንዳለ የእርጉዝ ልብሶች ናቸው። Check አድርጊያቸው ውስጥ መልበሻ ክፍል አለ። እዛ ውስጥ check አድርጊያቸውና ያሻቸው ይሆንሻል ብዬ አስባለሁ። ያሻቸው ቆይ እንደውም ሌላም ልጨምርልሽ። ይኸው እዚህም ጋር እነዚህ አሉ። ይኸው ውይ ይቅርታ። ይኸው እነዚህም ቆንጆች ናቸው። ይኸው ይቅርታ። ይሄ እንኳን አዋራ ነካብሽ፣ ችግር የለውም። Check አድርጊያቸው ውስጥ ግቢና።
ቆይ ይህ ለታሪክ አባት ከሆነ ደብዳቤ መላክ ለምን አስፈለገው?
እኔንስ ግራ የገባኝ እሱ አይደል?
ሆን ብሎ አንቺን ለመጉዳት የተጠነሰሰ ሴራ ቢሆንስ?
የምን ሴራ?
የሆነ ነገር ይሸተኛል።
ምንድን ነው የሚሸትህ? ለምን አትናገረው?
አንቺን ለማበሳጨት የበለጠ ሰላም እንድታጪ የሚፈልግ ሰው ሊኖር ይችላል።
ያለሁበት መከራ አልበቃ ብሎ።
እሺ ተረጋጊ ኮኪ።
ምን በቂ ብቻ ከምችለው በላይ ነው እንጂ።
ኮኪ፣ እያወራሁሽ ያለሁት እኮ እንድትበሳጭ አይደለም።
ለምንድን ነው ሴራ ነው የምትለኝ? እኔ ሰው የምጎዳ ሰው ነኝ? እኔ ሰው ላይ ደርሳለሁ? እንኳን ሰው ልጎዳ እኮ የሚጎዱኝን ሰዎች እየሸሸው የምኖር ሰው ነኝ። በእኔ ላይ ሌላ ሴራ።
ይሄ የኔ ግምት ነው ኮኪ። እሺ የለታሪክ አባት ከሆነ ፊት ለፊት መምጣት ለምን ፈራ?
እሱን እሱ ነው የሚያውቀው፣ እኔ አላውቅም።
ይህን ያህል ጊዜ ተሰውሮ አሁን በዚህ ሰዓት መከሰት ምን ማለት ነው?
መቼ የሚምጣ መቼ ልጅ የምትጓጓለትን አባቷን ተርባለች።
እና
እናማ ለአንድ ቀንም ቢሆን ብታየው ደስ ይለኛል። እንደዚህ እንደናፈቃት አንድ ነገር ብትሆን ጸጸቱንም አልችለው።
ወንጀለኛ ነው። ሲጀምር ልጅ ያገኘበት መንገድ ራሱ የተሳሳተ ነው።
ምን ሆነሃል? ዛሬ ልክ አይደለም።
Sorry ኮኪ፣ ልክ ነሽ። ዛሬ ምንም ጥሩ አይደለሁም።
ምንድን ነው የሆንከው?
በሌሊት እኮ ነው ቀስቅሳ ቀልቤን የገፈፈችኝ።
ማነው ቀልብን የገፈፈ?
እንዴ እማዬ ነች። ኮኪ ምንም ሰላም ውስጥ የለም።
ማማ ሰላም አይደለም እንዴ?
ምን አስጨናኝ እኔን ያህል ጥዬለት ሄድ የለ ቢሉ ቢሉት የማይገባው ምን አለብኝ ይህን ያህል ለእሱ ብዬ እንጂ ለራሴማ እኔ ምን ያተኛ።
እንዴ ማማ የት ልሄዱ ነው?
እንግዲህ ቁርጥ ነው
ለማማ ቡና ፊላቸው መጣ ብሎ ካሁን ደውሎልኝ ነበር።
የእሱ ነገር እኝኝ ብሎኛል። ማተቤን ነው ብጥስ ያደረገው።
ምን አጠፋ ማማ?
መርዶ የናቀው ጥቁር ውሻ ውለድ አለለው ነገር አንጀቴን ታኮ ነው የወጣው። የጉሎ ዘንግ ወሸልሽል የጉሎ ዘንግ ነው።
ተው ተው ማማ፣ ኧረ
እማዬ ምን አለበት እሺ ቢሉኝ።
ቆይ እኔ የምለው ወዴት ነው የምትሄጂው?
እግሬ ወደ መራኝ።
እግርሽ ደግሞ ወዴት ነው የሚመራሽ?
እኔ ምን አቀለታለሁ ብዬ ብዬ ደግሞ እሱን ልከታተል።
ማንን ነው የምትከታተዩ?
እግሬን እግሬን ነዋ።
እንደው አንቺ ልጅ ነገርሽ ሁሉ ግራ ነው። ለማንኛውም ከሚሻ ጋር ተነጋግረን ዛሬውኑ አንድ ነገር እንወስናለን።
ይሄ እዚህ ቤት ነው ሙስና ነው በፍሉ።
ቡቲክሽ በእኔ ምርጫ ተመሰቃቀለብሽ አይደል? እንግዲህ ይቅርታ።
ችግር የለም የኔ እመቤት፣ ችግር የለም። ዋና ብቻ አንቺ ፍላጎት ይሳካልሽ እንጂ ከዚህም በላይ ቢዘበራረቅ ምንም አይመስለኝም።
ምንም ሳልገዛሽ ብሄድ ቅር አትሰኝም አይደል?
ኧረ በፍጹም ለምን ብዬ ለምን የኔ ቤት ችግር የለውም።
አመሰግናለሁ። በይ መሄዴ ነው።
ውይ በፍጹም በፍጹም፣ እንዴ ቡና ማሳጠጫ አትሄጂም። በእናትሽ የእኔ ቆንጆ ቁጭ በይና ቡና ጠጥተሽ ትሄጃለሽ። ቁጭ በይ።
በጣም ትዕግስተኛ ነሽ።
አመሰግናለሁ።
እንዳንቺ ያለ ትዕግስተኛ ሰው ያስፈልገኛል።
ተፈጥሮዬ ነው።
ጥሩ ነገር አይቼብሻለሁ። እንጃ ወዳጅነታችን ሳይጠነክር አይቀርም።
ወዳጅነትን እንደውም ከአንቺ የበለጠ እኔ ነኝ የምፈልገው። እንደውም አዳዲስ ልብሶች ሲመጡ ደውዬ እጠራሻለሁ። እንደውም ስልክሽን ልውሰደውና ደውዬ እጠራሻለሁ። ስልክሽን ስጭኝ
ግድ የለም፣ እኔ ራሴ እደውልልሻለሁ።
ይሻላል። እሺ ያዥ ስልኬን፣
አውቀዋለሁ።
የኔን ስልክ። እሺ እሺ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይ የስራ ሚስጥር፣ ወይኔ ጉዴ።
ምንድን ነው የሰማሽው?
ከስራ መታገድህን ነው።
ወይ ትንሽ አልዘገየሽም?
ፍቃድ ላይ ስለነበርኩ ስገባ ነው የሰማሁት።
ለምን እንዳገዱኝም እስካሁን አልገባኝ። እኔ
ምን አንተን ብቻ እኔንም አግደውኛል።
አይደረግም እንዴ! ለምን? እሺ አሁን የት ነው ያለሽው?
ባገኝ ደስ ይለኛል።
Hi፣
እኔ አላምንም። ዜና ሆይ እንዴት ነሽ?
እንዴት ነሽ? አለሁልሽ።
ዜኒ መቼ መጣሽ?
ወይ ትንሽ ቆየሁኝ።
እንዴ በጣም ጠፋሽ እኮ።
አዎ ምን ታደርጊያለሽ?
እንዴት ነሽ?
ደህና ነኝ አለሁ።
ሰላም?
እግዚአብሔር ይመስገን አሪፍ ነው፣ ምንም አይልም።
ስልጠና እንዴት ነበር? አይደል? በጣም ደስ ይላል። እንዴ በጣም ተጠፋፋን እኮ።
አዎ አንቺ አትደውይም እንዴ?
ያው እንግዲህ የስራው ጫና፣ የስራው ባህሪ እንደምታውቂው patient አይደለ?
አይ ይሁን፣ ተመችቶሻል፣ ምንም አትይም።
ስልጠናው እንዴት ነበር? ነገሩ አንቺም ተመችቶሻል።
አሪፍ ነበረ። አዎ ምን ታደርጊያለሽ?
ስልጠና የቆየሽ አትመስይም።
እኔ የምልሽ ዶክተር ተክላይ ምን ሆኖ ነው?
ግን በጣም ተጠፋፋን። ውይ ዶክተር ተክላይ በእናትሽ ኦፕራሲዮን ሲያደርግ እኮ እጁ ላይ ሰው ሞቶ በጣም በጣም
ሂጂ። ሲያሳዝን በእናትሽ። እንትናሳ አጥላባቸው
አጥላባቸው የስራ እገዳ ተደርጎበታል።
በምን ምክንያት?
እኔ እንጃ እንትኑ አልታወቅም፣ case ኡ አላወቅንም።
ካሴትሳ
ውይ እኔ እንጃ ካሰች እንኳን አላወቅኩም።
ዶክተር ኮከብ ልጇ ታመመችባት አሉ።
አዎ በእናትሽ ከበድ ያለ case ነው። Case ኡ ራሱ heart case ነው።
ምንድን ነው case ኡ? ወይኔ ስታሳዝን በእናትሽ።
በጣም በጣም ህፃን ልጅ በጣም ታሳዝናል።
እኔ በሁለቱ ዶክተር ምክንያት የእሷ ልብ ይጠፋል እያልኩኝ ጭራሽ ወደ ልጇ ሄደ።
አንቺ አይባልም፣ አንቺ አይባልም።
በይ በቃ እንገናኛለን። እሺ ቻው።
እሺ እሺ፣ ዜኒ አትጥፊ።
እሺ እሺ።
አባት በድጋሚ ሞታለች።
ምንድን ነው የምትለኝ? ምንድን ነው የምትለኝ?
ምን አልኩሽ ኮኪ?
አባትህ በህይወት አሉ እንዴ? በህይወት አለመኖራቸውን ነበር እኮ የነገርከኝ።
አየሽ፣ ለማየ የበለጠ አባዬ የሞተው አሁን ነው።
አልገባኝም።
ለዚህ ነው አባት በድጋሚ ሞተ ያለች።
እንዴ እንዴት ነው በድጋሚ ሊሞቱ የሚችሉት?
ትዝ ይልሽ እንደሆነ የአባቴን ሞቱን እንጂ አሟሟቱን አልነገርኩሽም።
አዎ፣ ምን ሆነው ነው የሞቱት?
አባቴ በሰው እጅ ነው የተገደለው።
Really? I'm sorry ጆኒ።
ዶክተር አንድ ፈልጌሽ ነበር።
ምን ነው?
አንቺ ቁልፉን ሲመጣ ስጭው።
ቆይ ግን የት ነው የሚሄዱት?
ጅሩ አልቃሿም አስለቃሿም ምን ያልወለሁም።
አሁን እኮ ታዲያ ቶቢ ሳያገኙም ረፍዷል።
ደብረ ብርሃን አድሬም ቢሆን እዘልቀዋለሁ።
ቆይ እሺ ለጆኒ ልደውልለት።
ምን አግብቶሽ? እሱ እንደውም እንጀራ ዘግይታ ይሆን አይቀርም።
ሐዘኔን ረግጦ አይደለም ሙሾ ሊያወርድ ሄደው። ይልቅ ከቻልሽ ልጄ አውቶቡስ ተራውን አሳይኝ።
ሕክምናም አሉት እኮ።
በሽታዬን የሚያክመኝን መድኃኒት ያውቀዋለሁ።
እገዳው ለአንቺም ደርሶሻል።
ይኸው ተመልከተው። ብቻ በአንተ ጦስ በመከራ ያገኘሁትን ስራ ልለቅ እንዳይሆን።
በአንተ ጦስ?
አዎ፣ በፍጹም ከአንተ ጋር መግጠም አልነበረብኝም።
የአንቺ ጦስ ነው እንጂ እኔን አደጋ ላይ እየጣለ ያለው እንጂ የኔ ጦስ አይደለም።
ብዙ ነገሬን አርክሰኸዋል።
ማ እኔ እንዴት ባክሽ?
እንጃ ምንም አያርፍም።
አንቺ ነሽ እንጂ ምንሽም የማያርፈው።
ወይኔ ካሰች።
ይልቅ ማን ነው አሁን እየተበቀለ ነው ያለው?
ማን እንደሆነም አውቃለሁ።
ማን ነው?
ኮከብ ነች።
ኮከብ?
አዎ።
ኧረ አንቺ ደግሞ እንደው የትም ቦታ ላይ ጥላቻሽ የሚገለጸው በኮከብ ስም ነው።
ይህን ውድቀቴን እሷ ከምታየው ሞቴን እመርጣለሁ።
ለጠላሻት እባክሽ፣ ልጇም ታማባት በቃ ስቃይ ላይ ነች እባክሽ።
እሰይ።
እሰይ።
አዎ፣ እኔ ከዚህ መስሪያ ቤት ከመልቀቄ በፊት ማቅ ለብሳ እንዳያት ለአምላኬ ጸሎት አድርሻለሁ።
ተይ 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 ካሴ፣ እንደዚህ አትበይ በእናትሽ። ልጇም ላይ እንደዚህ መጨከን የለብሽም። ተይ ተይ።
መረጃ አለኝ።
መረጃ?
አዎ።
የምን መረጃ?
ከስራ እንድንታገድ ያሴሩብን ሶስት ሰዎች ናቸው።
ማና ማን ናቸው?
ዶክተር ተክላይ፣ ዶክተር ዮሐንስና ኮከብ።
እንዴ ቆይ እኔ የምልሽ እነሱ ስለኛ ምን የሚያውቁት ነገር አለና ነው ሴራ የሚሸርቡብን?
እኔ ካሰች አይደለሁም። የነበረው ሁሉ እንዳልነበር ይሆናል።
አንቺ ደግሞ ዝም ብለሽ ራስሽን ጮት የምትጮህ ይመስለኛል አይደል?
አንቺ እኮ የዚህ ግቢ ምርጥ ወሬ አቀባባይ ነሽ። ምንም የሚያመልጥሽ ነገር የለም። ወዶ አይደለም ዜና ፋይል ያልሽ።
ይህን ስም ደግሞ ማን እንዳወጣልኝ እኮ አውቃለሁ።
ማነው እሱ?
አጥላባቸው።
አያጥልኝ። እኔ የምልሽ ቆይ እስኪ እኔ አንድ ወሬ ልጠይቅሽ።
ደስ ይለኛል።
ሲስተር ካሰችን እና አጥላባቸውን ለምንድን ነው ከስራ የታገዱት?
የሸጡት መድኃኒት ሰው ገደለ ተባለ።
እስቲ ሙች በይኝ።
እንዴ ለወሬ ብለሽ ለምን ትሞቻለሽ?
እሺ ወሬውንስ የሰማሽው ከታማኝ ምንጭ ነው?
የኔ ቆንጆ፣ እኔ ወሬ ብቻ ይሁን እንጂ ቢታመን ባይታመን ምን አገባኝ።
እሺ እነሱ ስለመሸጣቸው በምን ሊረጋገጥ ቻለ?
የሸጡት መድኃኒት ሰው ገደለ ተባለ። የሟች ቤተሰቦች ደግሞ መድኃኒቱ ጊዜው ያለፈ ነው ይመርመርልን ብለው ሲመረመር እንደተባለው ጊዜው ያለፈ ነበረ። እዛ መድኃኒት ቤቱ ሲጠየቅ ወዳጅ ሳይፈልግ በግዱ ተናዘዛ። ለጊዜው ያለኝ መረጃ ይሄ ነው።
እውነትም ዜና ፋይል። ከዚህ መስሪያ ቤት ለስልጠና ለአንድ ዓመት በመሄድሽ በመረጃ እጦት እኮ ተጎድተን ነበር።
እኔ ደግሞ የእናንተ አንዷም ወሬ አታመልጠኝም ነበረ።
እሺ ስለ እኔ ምን ሰማሽ?
ስለ አንቺ ከዶክተር ተክላይ ጋር ተጣልታችኋል። በእውነት ጥሩ አላረጋችሁም። አንቺም በረባ ባረባው መቅናት አልነበረብሽም። አሁን ደግሞ አማላጅ እየላክሽ እያስጨነቅሽው ነው አሉ። ወንዶች እኮ ችክ የሚልባቸውን ሴት አይወዱም።
በቃሽ፣ ከዚህ በላይ አትንገሪኝ።
እነግርሻለሁኝ እንጂ መከሰሱንም ሰምቻለሁኝ። ሰው እጁ ላይ ሞቶበት። አሁን ደግሞ ፍቃድ ጠይቀው ከአዲስ አበባ ውጭ እንደሆነም ሰምቻለሁኝ።
ከአዲስ አበባ ውጭ የት? ከማን ጋር? ቆይ ብቻውን ነው የሄደው?
ከዚህ በላይ እንኳን ወሬ አላባክንም።
ሆስፒታላችሁ ልመጣ ነው።
ለምንድን ነው የምትመጣው?
መታከም እፈልጋለሁ።
እሱ መብትህ ነው።
አንተ ልታየኝ አትችልም?
አይ፣ አንተ እንድታይ ነው የምፈልገው።
ቆይ አንተ ሰውዬ ከእኔ ምንድን ነው የምትፈልገው?
መድኃኒት እፈልጋለሁ። መድኃኒት።
መድኃኒትህን ከሌላ ሰው እጅ ብታገኝ ደስ ይለኛል።
የምታውቀው ነገር ካለ ጠቁመኝ።
ምንም አውቀው ነገር የለም።
ታውቃለህ?
ይኸውልህ ከዚህ በኋላ ብትደውልልኝ ጉዳዩን ለፖሊስ ነው የማመለክተው።
እስቲ የወንድሜን ፎቶ አምጣ። የወንድምህን ደግሞ ፎቶ አምጣ።
የሱ ፎቶ እዚህ ቤት የለም።
አፍንጫዋ የእኛን ቤተሰብ ይመስላል። ቅንድቧም የኔ ልጅነት መልኬን ያስታውሰኛል። ያ ገጫ ገጫ የእኛ ዘር አይደለም። እንዲያው እሷ ከወንድምህ ወልጃለሁ ስላለች የሚቀበል ይመስልሃል? አይ ተሳስቻለሁ። አፍንጫዋ ምኗም አይመሳሰልም። ከወንድም ጋርማ ምንም የምትመሳሰል የላትም።
አክስቴ ዛሬ አንድ ነገር እለምንሻለሁ።
ጎን ለጎን አስቀምጠው።
ለታሪክ በጣም ታማለች። ልንጠይቃት ይገባል። ሆስፒታል መሄድ አለብን።
የታመመ ይጠየቃል። ቢሆንም ግን በእናት ምስክርነት ብቻ ልጅቷ የእናንተ ነች ስለተባለ መቀበል አይቻልም።
ለምን? ከሱ ምን አገኛለሁ ብላ ነው የልጅ አባት ነው የምትለው?
እሱን እሷ ነች የምታውቀው። የዛሬ ሰው የሚመጣበት መንገድ አይታወቅም። መጠርጠር ያስፈልጋል።
Hello፣
እስከ አውቶቢስ ተራ ድረስ ለመንኳቸው። የቤቱን ቁልፍ አደራ ብለው ሰጥቶኝ አውቶቢስ ውስጥ ገብተዋል። የምደርስባቸው ከሆነ ገና አውቶቢሱ አልሞላም።
የምን አውቶቡስ?
የጅሩ አይደለም፣ የደብረ ብርሃን አውቶቢስ ውስጥ ነው የገቡት።
እየቀለድሽ ነው ነፃነት? ነው የምርሽን ነው?
የምደርስባቸው ከሆነ ገና አውቶቢሱ አልሞላም።
በቃ ይኸውልሽ እንደምንም ብለሽ አቆይልኝ። ለሹፌሩም ቢሆን ነገርሽ አደራሽን። ይኸው እየመጣሁ ነው፣ አቆይልኝ። በቃ ይኸው መጣሁ።
ምን ልሁን ብለሽ ነው ስልክ የመታሽለት? እኔ እንደው አንዴ ልቤ ተነስቷል።
ደግሞ እኮ አውቶቡሱ የጅሩ አይደለም፣ የደብረ ብርሃን ነው።
መላውን ለእኔ ተይው፣ እኔ አበታለሁ። ይልቅ ነይ ልሳምሽ። የልጄን ነገር አደራ፣ ዮሐንሴን አደራሽን ልጄ።
ቅድም ቢሮ መጥቼ ነበር። በ patient ተጨናንቀ ነበር።
ዶክተር ተክላይ እረፍት ወጥቶ ትንሽ ጫናውን ላይ አርፎ ነው።
ሰባ ውጭ እንደሆነ አውቄያለሁ። ብቻውን ይሁን ከማን ጋር ይሁን ግን ማወቅ አልቻልኩም።
መረጃው የለኝም።
ለእኔም ሲስተር ዜና ፋይል ነች የነገረች።
ሲስተር ዜና ፋይል እንዴ? ሲስተር ዜና ኮርሷን ጨርሳ ተመለሰች እንዴ?
አዎ፣ አሪፍ anesthetist ወጥቷታል።
Wow ደስ ይላል በጣም።
ደግሞ የሚገርምህ እዛም ሆና አንድ ያመለጣት ወሬ የለም።
የሚታዘዝንም ሰው የለም። የሆነ ነገር ልትነግሪኝ እንደፈለግሽኝ ታስታውቂያለሽ።
ደስ የሚል ዜና በቅርቡ እነግርሃለሁ።
ምንድን ነው ደስ የሚል ዜና? Come on sister።
እስቲ ዛሬ ንገረኝ። የእውነት ዶክተር ኮከብን ያንተ ማድረግ ትፈልጋለህ?
ሰው የሚፈልገውን ሰው የራሱ እንደማድረግ የሚያስደስተው ነገር የለም።
እመነኝ፣ በቅርቡ ያንተ ትሆናለች። አንተም የኔን ጉዳይ ፈጥነህ ጀምረው።
አሁን ሞክራለሁ።
ሞክራለሁ አይደለም አደርገዋለሁ። አንተ ማድረግ ስትችል ነው እኔም ማድረግ የምችለው።
ደግሞ የሚያፈቅሩትን ከማግኘት ውጭ የሚያስደስት ነገር የለም ብለህ የለ?
እውነት ነው።
የታለች?
ምንድን ነው?
መጥሪያ ነው።
ምንድን ነው?
መጥሪያ ነው።
መጥሪያማ መጥሪያ ነው። ማን ነው ያመጣው?
የእማዬ ወንድም።
ለመሆኑ ክሱ ምንድን ነው? ማን ነው ከሳሼ?
እማዬ ነች።
እማዬ፣ የኔን ልጅ እየጠበቃችሁ እኔንም መልሳችሁ ትከሳላችሁ? ከእናት ዘመዶች ጋር ስሸርቡ ነዋ የከረማችሁት።
እንዴ?
ምን ተገኘ?
ደስታ።
የምን ደስታ?
ምን ነው ግራ ገባህ?
እኔ እንጃ ቆንጆ።
ምርጫ ተስማምቶኛል።
የቱ ምርጫ?
ራሔል ያልካትን ሴት ተመለከትኳት።
ከመቼው?
በጣም ጥሩ ሴት ነች። በዛ ላይ ትዕግስተኛ። የኔን ፈተናዎች ሁሉንም አልፋለች።
ብዬሻለሁ፣ ልጅቷ ለእኛ በጣም ተስማሚ ነች። አሁን ጊዜ ማባከን የለብንም። በአፋጣኝ ምርመራዋን ትጀምር። እኛም የወላጅ ወጉ ይድረሰን፣ የአባቴም ቃል ይፈጸም።
ቢያ
ለምን አትናገርም?
እስቲ መጀመሪያ ምግቡን ብይ።
አንተ አዛኝ ነው የምበላው። ተናገር።
Okay እሺ፣ ጠይቅኝ፣ እናገራለሁ።
ሚስት አለህ ወይንስ የለህ?
አንቺ ባል አለሽ ወይስ የለሽም?
ምን ማለት ነው?
እኔም ልክ እንደዚህ እንደጠየቅሽኝ ነው የሚሰማኝ። የአንቺ መልስ ባል የለኝም የሚል ከሆነ የእኔ መልስ ሚስት ኖሮኝ አያውቅም።
በቀጥታ መናገር አትችልም?
ሚስት የለኝም።
እሺ ቆይ በምን ልመንህ?
ከወላጆቼ ጋር አስተዋውቅሻለሁ።
ምን ብለህ ነው የምታስተዋውቀኝ?
የማገባት እጮኛዬ አገሬ ትርሴ ናት ብዬ አስተዋውቅሻለሁ።
አልገባኝም።
ምኑ ማሬ?
ለምንድን ነው የምታለቅሰው?
እንጃ የማጣሽ እየመሰለኝ ነበር።
እውነተኛ ሰው ከሆንክ ለምን ታጣኛለህ?
አንቺ እውነቱን መቀበል የማትችይ ሰው ብትሆኝስ?
የትኛውን እውነት ነው የማልቀበለው? ለምን ታስጨንቀኛለህ?
እሁድ እኔ ቤት እንድትመጪ እፈልጋለሁ።
አሁን ነው መሄድ የምፈልገው።
Okay፣ እንችላለን መሄድ።
አንቺ ግን እዚህ ማደር አልነበረብሽም ዛሬ።
እንዴት ነው ማላድረው?
አንዳችን በቂ ነበርና።
ምን አለ ዛሬ እንኳን ቤት ብትሄጂ ገላሽንም ተጠብጥብ ብለሽ ትመጫለሽ።
እዚህ እኮ የጎደለ ነገር የለም አየህ። ይልቅ አንቺ ማደር አልነበረብሽም።
እንዴት ነው ማላድረው?
አንዳችን በቂ ነበርና።
አንቺማ ደከምሽ።
አይ እማዬ፣ መድከም ካለብኝ ገና ደክማለሁ። እማዬ የሆነ ነገር ሆነሻል።
ልጅቷ ናታ አስቸገረችኝ እኮ።
የቱ አለች?
ሰራተኛዋ ናታ እንዴ ቤቱን እንድጠላው እኮ ነው ያደረገች። ደግሞ ከሷ ብሶ ቤቱን ትቼ ካልሄድኩ ትላለች።
በምን ምክንያት ነው ቤቱን ትታ የምትሄደው?
ቀልበቢስ ቀልቢን ሳትና።
እንደዚያ አይባልም እማዬ። ወይ ልጇ ታሞባት ተጨንቃ ሊሆን ይችላል።
የምን አባቷ ልጅ ነው የሚኖራት? እሷማ የልጅ እናት ልትሆን አትችልም። የእናት አንጀት የት አላትና?
እንዴት ነው የማይኖራት?
ሙልጭ ያለች አጭበርባሪ ናት።
ምን ማለት ነው አጭበርባሪ ነች ማለት?
ስለነገረችሽ አመንሻት?
ጥሩ ሰው እኮ ነች።
እኔ ደግሞ አላምናትም።
ሩቅ ነው?
አይ ነው ደርሰናል።